እኔ ዛሬ የአብርሽን ቪዲዮ ሳየው በጣም ብዙ ሰዎች በዚህ ወጥቶ በዚህ ወርዶ ሲሉ የነበሩት ትዝ አሉኝና ይሳኩ ነበር። ነግሬያችሁ ነበር ሁለታቸው መቼም እንደማይለያዩ፣ አብርሽም ደግሞ ይህን ነገር ሊያደርገው እንደማይችል ነግሬያችሁ ነበር። ለበዓልም ቢሆን ተመልሶ በዓልን ከእሷ ጋር ሊሆን እንደሚችልም ተናግሬ ነበርና እሱ ነገር ደግሞ real ስለሆነ I'm so happy፣ በጣም ደስ ብሎኛል። በጣም የሳኩት ደግሞ ልጁ ተንበርክኮ ሲለምነው ምናምን ትንሽ የሚያስቅም ደስ የሚልም ነገርም አለው። ብቻ ግን ይሁን፣ በጣም ደስ ብሎኛል። እንግዲህ አብርሽም ያው ስለ በዓል ምኞቱን እየገለጸ ነበረ ማለት ነው። ቤተሰብ፣ እውነት ለመናገር አይደለም ነፍሰ ጡር የሆነች ሚስት ኑረው ቀርቶ normal አንድ ሰው ምንድን ነው የሚባለው፣ ያን ቃል እንኳን መጠቀም አልፈልግም። ብቻ ግን የሆነ ሰው ለአንድ ቀን ለሁለት ቀንም ተዋውቆ የሆነ ሆድ የሚበላ ነገር አለው አይደል? አንጀት ነው የሚባለው። እንግዲህ ትናንትም እንዳያችሁት ሩቲ እሱ ካለበት ቦታ እሄዳለሁ ወይ ደግሞ በቃ እኔ እዚህ ጋር ምንም አይነት ተስፋ የለኝም ምናምን እያለች ነበርና ያንን ቪዲዮ ሳይ ያው አሳዝነዋለች ማለት ነው። ሲቀጥልም ደግሞ ለስራ ለፕሮግራም ነው ሄደው፣ ፕሮግራም አለቀ፣ መመለስ አለባት። በዚህ አይነት ነገር ነው የመጣው፣ በቃ ይመለሳል ማለት ነው። ነግሬያችሁ ነበር አብርሽ የሚሰራቸው ነገሮች ማንንም ሊያሳምኑ እንደሚችሉና ጥግ ድረስ መሄድ እንደሚችል ነግሬያችሁ ነበር። አያችሁ፣ ሲሄድም ከሩታ ጋር ተጣልቶ እንደሚሄድ አሳየ። ሲመለስም ደግሞ እሷን ፈልጎ እንደሆነ ምናምን ብቻ ተመልሰንም እንመጣለን አይነት ነገር ነው ያሉት። ስራ ቦታ ሄደን እንደዚህ እንበል ምናምን እያሉ ነበር። ምንም ስራ ቦታ ምናምን የሚባል ነገር የለም። ሲመጣም እዚሁ ነው የሚቀረው። ግን የሄደበት ምክንያት ሲመስለኝ ማለት ነው ወይ ለሩቲ መኪና ሊመጣላት ነው ይመስለኛል፣ ወይ ደግሞ ምንድነው ይሄ የመኪና አይነት ነገሮች አንዳንድ ነገሮች ሲበላሹ ምናምን እዛ ጋር የማይገኙ ነገሮች ሊኖሩ ይችላሉ። በዛው ደግሞ ለዚህም ለግርግሩ በዛው ግርግርም ላስበላቸው ብሎ እንግዲህ እዛው እንደዚህ አይነት ነገር ሊያመጣ የመጣ ይመስለኛል። ብቻ already ለስራ ነው የመጡት፣ ለስራ ነው የመጡት። ምክንያቱም አብርሽ ብቻውን የእውነት እንኳን እንትን ቢል ይህን ልጅ ይዞት አይሄድም ነበረ። ገብቷችኋል? ብቻ ለማንኛውም ሁሌም እንደምላችሁ ሶስተኛ ወገን ሆነን ግርግር ባንፈጥር በጣም ደስ ይለኛል። ሩቲም እንግዲህ ባልሽ ሊመጣልሽ ነው። በድጋሚ አብርሽ ሰላም ተመለሰ ወንድሜ። የሰው ልጅ መንገድ ሲወጣ ሰላም ይግባ ነው የሚባለው፣ ሌላ ምንም አይባልም። ሰላም ተመልሰ ከሩቲ ጋር በሰላም ትገናኙበትን ጊዜ ይስጣችሁ። ሩቲም ደግሞ የኔ ቆንጆ በድጋሚ በሰላም ተገላገይ፣ የሆድሽን በጀርባሽ ያድርግልሽ። እመብርሃን እሷ ሰላም ትገላግልሽ ማለት ነው የምፈልገው። ብቻ አላደል አንዳንዴ የተማርኩት ነገር ቢኖር ከአብርሽም ከሩታም ምንም ነገር ከፈለግን የፈለግነውን ነገር ስኬታማ ሳናደርግ ማቆም እንደሌለብን። አንዳንዴ ፍርሃት ገደል ይሰዳችኋል። በነገራችሁ ላይ ካለ ፍርሃት በሙሉ confidence ነው የሚሰሩት እንደዚህ አይነት ስራዎችን ሲሰሩና አንዳንዶቻችን እንፈራለን፣ እንሰደብ ይሆን፣ እንዘቀዘቅ ይሆን፣ እንደዚህ አይነት ነገርን እየፈራ በጣም ብዙ መስራት እየፈለገ ነገር ግን በቃ ሰው ይሰድበኛል ምናምን ብሎ ማይሰራልና ስለዚህ ስኬት ከፈለጋችሁ ስኬት ሰው ቁጭ ብሎ አይደለም የሚያገኘው፣ ለፍቶ ደክሞ ሰርቶ ነው አይደለም የሚያገኘው። ስለዚህ ሁላችንም መልፋት እንዳለብን፣ መትጋት እንዳለብን፣ የፈለግነውን ነገር ለማድረግ ደግሞ ወደ ኋላ ሳንል ወደፊት ብቻ መሄድ እንዳለብን አይቻለሁ። ከዚህ በፊትም ቢሆን እየሰሩ ያሉት የአብርሽና የሩታን ስራ አይታችሁ ከሆነ በጣም ከባድ ነው። Over act ነው የሚያሳዩት ምናምን፣ ብቻ ከማንኞቹም YouTuber የባሰ የሆነ እንዴት ነው prank ኣቸውም ከባድ prank ነው። Strong የሆነ ነገር ነው ይዘው የሚመጡትና እንዲሁም ደግሞ አጭር አይደለም በረዥሙ ነው የሚመጡትና ብቻ በዚሁ አጋጣሚ ደግሞ የእነሱ ወዳጆች ሳላደንቃችሁና ምንድን ነው ይሄ የሆነ ሳላሞግሳችሁ ማለፍ አልፈልግም። ለምን በጣም ብዙ ነገሮች ይፈጠራሉ። Still ብዙ ነገሮች ተፈጥረው እነሱ መውደዳችሁን አታቆሙም። በጣም የሚገርመኝ ማለት ነው። እና ለካ መወደድም ከፈጣሪ ሲሰጣችሁ ይሄ እውነተኛ ወዳጅና ሀይሚዬ የሆነ ጊዜ ምን አለች? ይወዱን ነበር አያፈቅሩንም አለች። እና ይሄ ፍቅርና መውደድ አለ አይደል? ከልብ መውደድ። ስለዚህ ያን ነው ከእናንተ የማየው አንዳንድ ልጆች ማለት ነው። ያው አንዳንዶቻችን ደግሞ እንዳየሩ ሁኔታ ምን ሆናለን፣ ልክ በነፈሰበት መንፈስ ምንፈልግና ባለፈውም ብያቸዋለሁ። የሆነ ነገር ሲፈጠር አስተያየት መስጠት ካለብን በስርዓት አስተያየት መስጠት ካልቻልን ደግሞ ዝም ብለን ማሳለፍ። አንዳንዴ አስተያየት ልትሰጡበት ማትችሉት ነገር አለ። እኔ ነግራችኋለሁ። ብዙ ጊዜ አሁን በአብርሽና በሩታ አልሰራም፣ ግን ማልሰራው ቪዲዮቸውን አላይም ማለት አይደል፣ አያለው። ነገር ግን የሆነ እዛ ከሆነ መውጫ ከሌለው ውስጥ መግባት አልፈልግም። ምክንያቱም አንዳንዴ እናንተ የምትሰጡት ሀሳብ ላይ እንትን ላይ ይችላል። የእነሱ ደግሞ በጣም ይከብዳል። አይታችኋቸው ከሆነ ውስብስብ ነው የእነሱ prank ማለት ነው። እና ብቻ ይመቻችሁ። ለምን የሆነ አንዳንዴ ገብታችሁ ስትናገሩ መጥፎ ቃል ልትወረውሩ ትችላላችሁ ምናምን። ከዛ ሁላ ዝም ዝም አይነት ዝም ተብሏል እና ዝም ብንል ተገቢ ነው ብዬ አስባለሁኝ። በተረፈ ግን አብርሽ welcome back ነው የሚባለው። ለነገሩ እኔ እዚህ ነኝ ለካ። በቃ ሰላም ተመለስ ወደ ሀገር። እንግዲህ ሩቲ ደስ እንደሚላት አልጠራጠርም። ብቻ ግን እንደዚህ ማለት በጓደኛው መልኩ ነው እንግዲህ እንደዚህ እስክትወልድ ድረስ ምናምን ምናምን እያለው ነበርና በዛም በሉት በዚህ መመለሱ ደስ ይላል። እና ደግሞ ሌሎቻችሁም ከዚህ ተማሩ። ለማንም መፍረድ እንደሌለብን፣ ለአንዱ ፈርደን ከዛ ደግሞ እንደዚህ ሰላም ሲሆኑ ተንጋለን እንቀራለን ማለት ነው። ሶስተኛ ወገኖችና ሰላም ተመልስላለሁ። ወዳችኋለሁ። መልካም ጊዜ።